የደስታ ዜናም የጠፉት ተመለሱም፣ ሐሴት ተሞልተናል።
የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት።
የካሲናይ ፊልም ደራሲና አዘጋጁ ይቅርታ ጠየቀም በድጋሚ።
ለቤተ ክርስቲያንን ለመዳፈር ፈልጌ ምናምን አይደለም። እኔ በዚህ አጋጣሚ እንደውም ሌላ መልእክት እኔ ምንም ዩቲዩብ ላይ ቲክቶክ ላይ እንደሚወራው ሌላ ከጀርባ ይሄ 666 ምናምን የሚባለውን የሱ ተልእኮ ነው የሚባለውን በፍጹም እኔ እንደዛ አይነትም ሰው አይደለሁም። በዚህ አጋጣሚ ይቅርታ ጠይቃለሁ።
ዓለም በኪዳነ ምሕረት ተገለጠች። ሯጯ በአደባባይ ክርስትና ሰበከች። በፓሪስ የታየው አስደናቂ ታምር። ከሞትን በኋላ የት እንሄዳለን?
ከሞትክ በኋላ ነፍስ የት ነው የምትሄደው? በራስ ሰውነት ታውቀዋለህ። በቀላሉ ላስረዳ። ጭንቅላት እሳት ነው ይባላል። ይሄ አየር ነው ይባላል። ሆድ ዕቃ ውሃ ነው ይባላል። ከወገብ በታች መሬት ነው ይባላል። እሳትና ነፋስ ወደ ላይ መውጣት ቀለል ያሉ ናቸው አይደለም?
በኮፕቲክ ስራ የሰራች ድንግልን የምትጠራዋ እናት።
أم الغلابة بلسم يشفي التعابة مريم أم الغلابة بلسم።
በነገ አትጨነቁም።
ነገ በሚሆን ነገር ላይ አትጨነቁ። ነገ ምንድን ነው የሚሆነው? የዛሬ 5 ዓመት ምንድን ነው የሚሆነው? የዛሬ 3 ዓመት፣ የዛሬ ዓመት፣ የዛሬ ወር የሚያገባን ነገር የለም። የእኛ ድርሻችን ንጹህ መሆን።
እኚህና ሌሎች መረጃዎችን በዛሬ የቪዲዮ ማስረጃዎች ይዘን መጥተናል። ለመላው ዓለም እንዲዳረስ ሁላችሁም like፣ share በማድረግ ጀምሩልን። ወደ ቪዲዮ በቀጥታ አመራን። ቢያንስ 1000 like ያስፈልገዋል። ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን እመ አምላክ ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ራሱ ልጇ ወዳጇ ባከበራት የምስጋና መጠን የተመሰገነች ትሁን። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ ቤተሰቦቻችን? እንዴት አረፈዳችሁ? እንዴት አደራችሁ? እንዴት ዋላችሁ ለማለት እንወዳለን። እንግዲህ ዛሬ በኢትዮጵያ አቆጣጠር 27 ነው። ቸሩ መድኃኔዓለም ወርሃዊ መታሰቢያ የሚከበርበት ነው። እንኳን ለታላቁ አምላካችን ለጌታችንና መድኃኒታችን ለስም አጠራሩ ክብር ውዳሴ ምስጋና ይድረሰው። ለመድኃኔ ዓለም በሰላም አደረሰን አደረሳችሁ። እስኪ የመድኃኔዓለም ነገር ጥቂት።
መድኃኔዓለም ስንት ቃል አደራ ብሎን አናስታውሰው። ሰው ያኖረብንን አንድ ክፉ ቃል ግን ሺህ ዓመት አንረሳው። ይሄ ነው ችግራችን።
አባ ዘርዓ ብሩክ ጻድቁ አባታችን ክብር ይሁነን ግርማ ሞገሳችን፣ ጸጋ ይድረሰን በረከት ይብላብን ከመድኃኔዓለም በምልጃ አቅርበን።
ተግቶ የጸለየ
ዘርዓ ብሩክ
ገና በሕፃንነት
ዘርዓ ብሩክ
ዓይኑን ያሳወረ
ዘርዓ ብሩክ
በእምነት በጸሎት
ዘርዓ ብሩክ ልዩ ነው ታምሩ ልዩ ነው ስራው አባ ዘርዓ ብሩክ ጻድቁ አባታችን ክብር ይሁነን ግርማ ሞገሳችን፣ ጸጋ ይድረሰን በረከት ይምላብን ከመድኃኔዓለም በምልጃ አቅርበን።
ብረር በክንፎች
ዘርዓ ብሩክ
ዙራት ይቺን ዓለም
ዘርዓ ብሩክ
አማልዳት ኢትዮጵያ
ዘርዓ ብሩክ
ከመድኃኔዓለም
ዘርዓ ብሩክ ልዩ ነው ታምሩ ልዩ ነው ስራው አባ ዘርዓ ብሩክ ጻድቁ አባታችን ክብር ይሁነን ግርማ ሞገሳችን፣ ጸጋ ይድረሰን በረከት ይብላብን ከመድኃኔዓለም በምልጃ አቅርበን።
ግድ የላችሁም አሜን በሉ። ከአሜን ይቀራል አይደለም የሚሉት አበው። ከአባታችን ከዘርአ ብሩክ ረድኤት በረከት ያካፍለን።
ኢትዮጵያ ሀገራችንን ሰላም ያደርግልን፣ ቋጠሯን ይፍታልን። እንኳን ለልደታቸው በዓል በሰላም አደረሳችሁ።
መድኃኔዓለም ፈጣሪያችን ጠባቂያችን፣ ጸሎታችንን ሰሚ ልመናችንን መላሽ ነውና እሱ በስደቱ ዓለም ያላችሁ ሁላችንንም እናንተንም ይጠብቃችሁ፣ በእስር በግዞት በምርኮ በመሪር ሐዘን በእንባ ላይ ያሉትን ሁሉ ያስባቸው፣ ከእስራታቸውም ይታደጋቸው፣ የልቡናቸውን መሻት ይፈጽምላቸው በማለት ለመጀመር እንወዳለን። እንግዲህ ዛሬ በርከት ያሉ ደስ የሚያሰኙ ብዙ ስራዎችን ይዘን መጥተናል። እውነት ለመናገር በዛሬ ደስ የሚል ነው። እውነት ለመናገር ይዘን የመጣ ነው። እኛም ተደስተን በእንባም ጭምር የተሞላንባቸው ነገሮች አሉ። እሱንም እናስደምጣችሁን የሚሆነው ብቻ እናንተ like በማድረግ ሀሳብ በመስጠት ጀምሩልን። በቅድሚያ ላሳያችሁ የወደድኩትን ነገር ልንገራችሁ። እሱ ምንድነው? ታላቁ አባታችን ሊቀ መዘምራን ቀሲስ ግርማ አዳነ ቦስተን ላይ ሐምሌ 16 እንደምናስታውሰው በድንገት ከዚህ ዓለም በሞት መለየቱ ይታወሳልና ቀሲስ ግርማ አዳነ በጣም ብዙዎቻችን ያዘንበት፣ አባቶች ሊቃነ ጳጳሳት ጭምር ያለቀሱበት፣ ብዙ ዘመናትን በድቁና ከዛ በኋላ ግን በቅስና ማገልገል ከጀመረ ገና የ6 ወር ልጅ እንደወለደ ገና በአራስነት ሚስት ባለቤቱ በአራስነት ጊዜዋ እያለች ነው ወደ ቦስተን ባቀናበት ሐምሌ 16 ከ40 ቀናት በፊት እንደምናስታውሰው በሞት የተለየንና ሶስተኛውን የዝማሬ አልበም በእንተ ስማ ለማርያም የሚል አውጥተው እንደነበረና መጨረሻ ላይ ለፍጻሜ አብቅተው እንደነበረ እናስታውሳለንና በስተመጨረሻ እንግዲህ እግዚአብሔር ፈቅዶ ማህበረ ቅዱሳንም በስፋት የቀሲስ ግርማ አዳነን በእንተ ስማ ለማርያም የሚለውን ዝማሬ በ40ኛ ቀኑ አውጥቷልና ምርቃቱም ደስ ይል ነበረ። አሁን የምጋብዛችሁ መዝሙር በ40 ቀኑ ላይ ባለቤቱ በጣም በጣም ልቤን እንትን እምባ ይሄን ከማዘጋጀት በፊት በጣም በውስጤ ሲረበሽ የነበረውን ስሜት ነው የማጋራቸው። ባለቤቱ ወይዘሮ ቤተልሔም ዘውዱ ትባላለች እና የራሱን መዝሙር ሁላችሁም ታውቁታላችሁ። እኔ ራሴ በጣም የምወደውና ለእናንተም ብታደምጡ ለጋብዛችሁ ግሩማን መላእክት የሚለውን የምትቆሙ በእግዚአብሔር ፊት የሚቆሙ ግሩማን መላእክትን እናስታውሳችኋልና ግሩማን መላእክት እያለ ከድሮ ጀምሮ የምንሰማው ዝማሬ አለና የወንድማችን የአባታችን የመምህራችን የቀሲስ ግርማ አዳነ መዝሙር ነውና የእሱን መዝሙር የዘመረችበት መንገድ ስብከት መልክ ቢኖረው የሚያሰኝ በእውነት ማለት ነውና ስሜት የሚያጋባ ነበረ። ደስ የሚል ነው። ረዘም ይላል። ቢያንስ ሙሉ እንከታተለውና ከዛ በኋላ ወደ ቪዲዮቻችን እናመራለን። ባለቤቱ ወይዘሮ ቤተልሔም ዘውዱ ግሩማን መላእክት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አቡነ አባታችን አቡነ በርናባስ የዋግም ሀገረ ስብከት ሊቀ ጳጳስ፣ እንዲሁም ሁላችሁም ጥሪያችን አክብራችሁ እዚህ ለተገኛችሁ እናመሰግናለን። ለመታዘዝ ያህል እንጂ እኔ እውቀቱም ዝግጅቱም የለኝም ነበር። የግርምሽን አንድ መዝሙርና በሕይወት እያለ የወደው የነበረውን አንድ መዝሙር በጋራ እንዘምራለን። ግሩማን መላእክት የምትተጉ ለምሕረት ለሰው ድነት ከልዑል ዘንድ ለምኑልን ቸርነቱን እንዲያደርግልን። ግሩማን መላእክት የምትተጉ ለምሕረት ለሰው ድነት ከልዑል ዘንድ ለምኑልን ቸርነቱን እንዲያደርግልን። እስራኤልን በጉዟቸው እስራኤልን በጉዟቸው የመራሃቸው ሚካኤል ጠባቂያቸው ማዕበሉን ያሻገርካቸው።
ልዑል ዘንድ ለምኑልን ቸርነቱን እንዲያደርግልን። ያበሰርካት ለድንግል፣ ያበሰርካት ለድንግል የሕይወት ቃል መልእክተኛ ለልዑል መላከ ኃይል ገብርኤል ማን መላእክት የምትተጉ ለምሕረት ለሰው ድነት ከልዑል ዘንድ ለምኑልን ቸርነቱን እንዲያደርግልን። እናቶች በጭንቃቸው፣ እናቶች በጭንቃቸው የምትረዳቸው ሩፋኤል ጠባቂያቸው በምጥ ጊዜ አዋላጅ ግሩማን መላእክት የምትተጉ ለምሕረት ለሰው ድነት ከልዑል ዘንድ ለምኑልን እንዲያደርግልን። ሱራፌል ወኪሩቤል አፍኒን ወራጉኤል ወሳቁኤል ከልዑል ፊት የምትቆሙ ምልጃችሁ ስለኛ አስቡ። ግሩማን መላእክት የምትተጉ ለምሕረት ለሰው ድነት ከልዑል ዘንድ ለምኑልን ቸርነቱን እንዲያደርግልን። ግሩማን መላእክት የምትተጉ ለምሕረት ለሰው ድነት ከልዑል ዘንድ የምትቆሙ ምልጃችሁ ስለኛ ስሙ። ጻድቃንሰ ኢሞቱ ኀበ እግዚኦሙ ነገዱ ነገዱ። ጻድቃንሰ ኀበ እግዚኦሙ ነገዱ ነገዱ በመንግሥተ ሰማይ በመንግሥተ ሰማይ በመንግሥተ ሰማይ በመንግሥተ ሰማይ ይሁቡ ዘፈቀዱ። በመንግሥተ ሰማይ በመንግሥተ ሰማይ በመንግሥተ ሰማይ በመንግሥተ ሰማይ ይሁቡ ዘፈቀዱ። ጻድቃንማ አልሞቱ ወደ ፈጣሪያቸው ተጓዙ ተጓዙ፣ ጻድቃን ወደ ተጓዙ ተጓዙ በመንግስተ ሰማይ፣ በመንግስተ ሰማይ፣ በመንግስተ ሰማይ፣ በመንግስተ ሰማይ ይኖራል።
በእውነት በጣም እኔ በጣም ጽናቷ ነው ደስ ያለኝ። 40ኛ ቀን ነው። ጥቁር አልለበሰችም፣ ነጭ ለብሳለች። እንባ ከዓይኗ አይፈስም። ስሜቷ ቢረበሽም ገና ከአራስነት የወጣች ናት። ይታያችሁ፣ ከአራስነት የወጣች 1 ዓመት እንኳን ያልሞላት ልጅ አላት። ባለቤቷ ቀሲስ የሆነ የቀሰሰ በቅስና የሚያገለግል ብዙ ዘመናትን ቤተክርስቲያን ያገለገለ አርፎ በ40ኛ ቀን መታሰቢያው ነጭ ለብሳ ስሜቷ ምንም እንኳን የሚጋባ ቢሆንም እግዚአብሔርን ለማመስገን። በዚህ አጋጣሚ አንድ ነገር ትዝ አለኝ። ትዝ ይላችኋል 2007 ላይ በሊቢያ ሰማዕትነትን የተቀበሉ እና በዛ አጋጣሚ በዛ ወቅት ላይ ኮፕቲክ ላይ ግብፃውያንም እንዲሁ ሊቢያ አካባቢ ላይ ሰማዕትነትን ተቀብለው ነበርና በዛ ወቅት የመምህራኖቻችን ወደ ግብፅም ሄደው ነበር ለመጠየቅ ማለት ነው። በኮፕቲክ እና ነጭ ለብሰው ሚስቶቻቸው ባለቤቶቻቸው ነጭ ለብሰው ልጆቻቸውን ይዘው ቤተክርስቲያን ሲያመሰግኑ ከዛ እንዴ የሞቱት ባለቤቶቻችሁ አይደል እንዴ በሊቢያ እንዴት ነጭ ለብሳችሁ እንዴት ትዘምራላችሁ ሲሉ እነሱማ ጻድቃን እኮ ናቸው፣ ከዚህ በኋላ ምን ማልቀስ ነው፣ ወደ እነሱ መጸለይ ነው እንጂ እንዲማልዱልን መጸለይ ነው እንጂ አሉ። እና ያ ጽናት ያስገርመኛል። ብዙ ጊዜ ከሰማሁ ቆይቻለሁ ያ ስብከትና በቤተ ክርስቲያን በበጎ ሕይወት ውስጥ በበጎ ምግባር ውስጥ የሚያልፉትን እግዚአብሔር በቅዱሳን እቅፍ እንደሚቀበል እናምናለን። እና ጥቁር ሳትለብስ በ40ኛ ቀኗ ነጭ ለብሳ እንዲህ ስትዘምር በእውነት በጣም የወደድኩት ቪዲዮ ስለሆነ ነው። እናንተም በእርግጠኝነት እንደምትወዱት ተስፋ አለኝ። የደስታ ነገሮችን እያሳየናቸው እንቀጥል። እንግዲህ ተሙን እናውቃለን። በፕሮቴስታንት ቤተ እምነት ውስጥ የነበረ በቲክቶክ ማህበራዊ ሚዲያ ላይ የምናውቀው በቲክቶክ ላይ እንግዲህ በርካታ ኦርቶዶክሳውያን በሚያስተምሩት ትምህርት በሚመልሱት መልስ ወደ እናት ቅድስት ቤተክርስቲያን ወደ ቀጥተኛይቱ ሃይማኖት ወደ ስንዷ እመቤት በርካቶቹ ተመልሰዋል። በርካቶች ከምላቸው በላይ አንድ ወንድማችን እንግዲህ ተሙ ነው በዛ ቤት የጠፋ የነበረ በቅዱስ ሉቃስ ወንጌል ላይ የተቀመጠው የነበረውን ጠፍቶ ርቆ የነበረው ልጅ ነው የተቀላቀለና በሰማይ መላእክት ዘንድም ታላቅ ደስታ የሆነበትን ክስተት ላሳያቸው። እንኳን ደህና መጣው ብሉት። አንዱ የደስታ መረጃችን ስለሆነ ነው።
የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አርባር ቀለበትን የተሸለምኩበት የተወደደ ዓመት አምሽቶ የመጣ አይገባም አትበሉ፣ አይገባም አትበሉ፣ አባክኖ የመጣ
አምሽቶ የመጣ አይገባም አትበሉ። በተለይ ቅዱስ ሉቃስ ወንጌል ምዕራፍ 15 ላይ ያለው ታሪክ በጣም ነው የሚያስደንቀኝ። እግዚአብሔር በሚያውቀው በጣም ደስ የሚሉ ነገሮች አሉ። የጠፋባት ድሪም የጠፋባት አንዷ ድሪም ጠፍቶባት ፍለጋ ላይ ነበር ቤት ውስጥ። ከዛ ደግሞ ከሁለት ልጆች ውስጥ አንዱ ሀብት ንብረትን ተካፍሎ የሄደበትን ታሪክ፣ 99ኙን በጉን ትቶ አንዱን ፍለጋ ያወጣውን የእረኛውን ታሪክ እና በጣም ደስ ከሚያሰኘኝ እግዚአብሔር አሁን የጠፋቸው የድሪሟ ታሪክ ቤት ውስጥ ሆኖ የጠፋው ነው። ውስጥ አይደል የጠፋው አንዱ ድሪም ባገኘችው ጊዜ ተደሰተች አይደል የሚለው ቤት ውስጥ ሆኖ ኦርቶዶክስን የጠፋ አለ። ደግሞ ትቶ የወጣ ደግሞ አለ። ከሁለት ልጆቹ አንዱ አባቸው ተወጣ። ከዛ በኋላ ብዙ መከራ ከተቀበለ በኋላ በአባቴ ቤት እኮ ብዙ ነገሮች አሉ፣ ብዙ ከብቶች አሉ፣ ብዙ ነገሮች አሉ፣ አባቴ ቢመጣ ይቀበለኛል ብሎ በማመኑ ወደ አባቱ የመጣውን ሰው ታሪክ የልጁን ታሪክ እናስታውሳለን። ደግሞ 99ኙን በጉን ትቶ የጠፋውን አንዱን ፍለጋ የሄደውንም እረኛ እናስታውሳለን። ባገኘው ጊዜ አቀፈው፣ በጌ ተገኝታለችና ኑ አብረን ደስ ሐሴት እንመላ ደግሞ ብሎ የጠፋውን የመለሰበት ታሪክ እናገኛለን። እና የጠፋን በውስጥም ሆነን የጠፋን በውጭም ደግሞ የራቅን የምትሰሙላችሁ እግዚአብሔር ሁላችንንም ይጠብቀናል። በሩን ከፍቶ ቤተክርስቲያን ሁል ጊዜ በሯን ከፍታ ነው የምትጠብቀው። በነገራችን ላይ በየትኛውም ዓለም ብትሄዱ ቤተክርስቲያን በሯ ክፍት ነው፣ ለሁሉም ክፍት ነው። ለምን ሲባል የጠፉት ልጆች ከመጣች ብላ ማለት ነውና እኛ የጠፋን ኖረንም የጠፋን በርቀትም የጠፋን ካለን እንመለስ፣ ወደ እግዚአብሔር መቅደስ እንቀላቀል። ይሄ ወጣቶች በህብረት በአንድነት ሆነው ሲዘምሩ እየተመለከትን አይደለ? ማህበራዊ ሚዲያ ላይ ብዙ ሰው ደስ ያለው ይመስላል እንጂ የጭንቀት ህይወት ነው የሚያሳልፈው። አባ ገብረ ኪዳን ርዕሰ ሊቃውንት።
ብዙ ሰው በሚዲያ ደስ ያለው መስሎት ይስቃል እንጂ የጭንቀት ህይወትን የሚያሳልፍ ነው። በእርግጠኝነት ለመናገር
ብዙ ቦታ ላይ የዋለ ነገር አንድ ቦታ ላይ ፍሬ እንደሌለው ይታወቃል። ስለዚህ በሚዲያ ላይ ሲቃዥ እየዋለ የሚያድር ሰው ልቡ ሰላም የለውም። ምናልባት የሚከተሉትን ሰዎች ለማስደሰት እየሳቀ ሊታይ፣ ፊቱን አብርቶ ሊታይ፣ ተቀብቶ ሊታይ ሁሉ ይችላል። ውስጡ ግን የተረበሸ ህይወት፣ የእርግጠኝነት ህይወት የሌለው፣ ዛሬ እንብላ እንጠጣ ነገ እንሞታለን የሚል ተስፋ የሌለው፣ ነገ የሌለው ህይወት እንደሚኖረው ይታወቃል። ምናልባት በብልጣብልጥነት እኔ የምንጨነቀኝ ሰዎችን እያሳቅኩ ምን እያልኩም የራሴን ገንዘብ እያከማቸው ነው ሊል ሁሉ ይችላል። ግን እሱ ስኬት ነው ወይ ነው? ገንዘብ እኮ ካዝና የሚያጠራቅማል ካስቀመጡበት ማለት ነው። የሆነ ነገር ማጠናቀም ወይም በቁስ ባለጸጋ መሆን ስኬታማነት አይደለም። ለዓላማ መኖር፣ ለሰውነት መኖር፣ ለህሊና መኖር ነው እንጂ በብልጣብልጥነት ስሜትን እያመቁ ተከፍቶ የተደሰቱ እየመሰሉ ገንዘብ አጠራቅሞ መኖር ስኬት ነው ማለት አይደለም። ጭንቀት አንዱ ችግር ነው። ሌላኛው
እውነት ነው። እውነት ለመናገር በጣም ነው ይሄ ትክክለኛ ሀሳብ ነው። በጣም የወደድኩትን አንድ በኮፕቲክ ኦርቶዶክስ ክርስቲያን ያለውን ነገር ላሳያችሁ። ምግብ እየሰራች ነው፣ ማርያም ማርያም ትላለች እና በጣም የወደድኩት ቪዲዮ ነው። ድንግልን ሲጠራበት እመ አምላክ ወላዲተ አምላክ እናታችን እመ ብዙኃን የሚስጥረኛችን ብንናገር ብንጠይቃት ብንማጸናት እግሯ ስር ዝቅ ብለን ብናነባ ከልጇ ከወዳጇ ዘንድ የምታማልድልን የስዱዳን ተስፋቸው የደናግል መመኪያቸው የተቸገሩትን የምትጠብቃቸው የሊቃውንት ምስጢራቸው የሐዋርያት ስብከታቸው የነቢያት ትንቢታቸው የመላእክት እህታቸው የሆነች ድንግል እናታችንን እንዲህ ስትል በኮፕቲክ የምትገኝ እናታችን
مريم أم الغلابة بلسم يشفي التعابة، مريم أم الغلابة بلسم يشفي التعابة، قدام الله تملي صلواتها مستجابة، قدام الله تملي صلواتها مستجابة. يا أم الوداع يا لحن الجمال، عليك نادينا يا نور الزمان، لفينا الأراضي عدينا الجبال، ما لقينا سواكي للطهر مثال. كل سنة وانتم طيبين.
ስለሆነ ነው። የካሲና የፊልም አዘጋጅ የነበረውን እናስታውሳለን እና ይቅርታ ጠይቀዋል። እኔ እንደዚህ በነገራችን ላይ ማህበራዊ ሚዲያ ላይ ይቅርታ ይጠይቁ የሚል ነው እንጂ ጉዳዩን ከሌሎች ነገሮች ጋር አላገናኘንም። እውነት ለመናገር እኛም ሌሎች ኦርቶዶክሳውያንም እንደምናስታውሰው አንዳንድ ግን በማህበራዊ ሚዲያ ላይ ከ666 ጋር ከኢሉሚናንቲ ጋር ምናምን ጋር ሲያገናኙ እንደነበረ እናስታውሳለን እና እንደዛ እንዳልሆነ ወጥቶ አዘጋጅ የነበረው ፕሮዲውሰር የነበረው ይናገራል። ሲተከታተል እንመለስ።
እኔ ለቤተ ክርስቲያን ለመዳፈር ፈልጌ ምናምን አይደለም። እኔ በዚህ አጋጣሚ እንደውም ሌላ መልእክት እኔ ምንም ዩቲዩብ ላይ ቲክቶክ ላይ እንደሚወራው ሌላ ከጀርባ ይሄ 666 ምናምን የሚባለውን የሱ ተልእኮ ነው የሚባለውን በፍጹም እኔ እንደዛ አይነትም ሰው አይደለሁም። በዚህ አጋጣሚ ይቅርታ ጠይቃለሁ።
ያው ይሄ ነገር የመጣው ማለት በተውኔቷ ላይ ብሩክታዊት ናት ሱሪ ለብሳ ወደ ቤተክርስቲያን ስትገባ ነው ውዝግብን የፈጠረውና ለምን ያው ቤተክርስቲያን ነጠላ ተለብሶ በዛ ምክንያት ነው ውዝግብ የተፈጠረውና አንተ በዩቲዩብ መጥቶ ትንሽ የሆነ ብዥታንም የፈጠረ ነገር አለና እንዴት ነበር?
ካሲኔ
እስኪ እሱ ፊልሙን እናንሳው።
ቤተክርስቲያን አካባቢ የሚሄዱበት ቦታ አለና እኔ እንደውም ውጭ አካባቢ ላይ ነበረ ይሄ የሚቀጣጠሩበት አይነት ቦታ ስለሆነ በኮድ ነው የሚሄዱት። ቤተክርስቲያኑ በር ላይ ነበር መስራት የፈለኩት። ከዛ ምንም ችግር የለውም አይነት ነገር ሲሉኝ ውስጥ ቀረጽን ማለት ነው። እንደውም አካባቢው ላይ በጣም ብዙ ህጻናት ነበሩና አስቸግረውን ነበር። ለዛም ነው መሰለኝ እዛ አካባቢ ቤተክርስቲያኑ አካባቢ ያሉ ሰዎች ችግር የለውም ግባና ስራ ሲሉኝ ነው የሰራሁት እንጂ እኔ ለቤተክርስቲያን ለመዳፈር ፈልጌ ምናምን አይደለም። ነገሮቹ እንደዚህ ተጋነኑ። እንደውም እኮ እዛ ውስጥ የሚገርምሽ መልካም ሰዎች ደግሞ መሰብሰቢያ ቦታ ነው የሚል አለ። Character ኦች አሉ እዛ ውስጥ በስርዓት ነጠላ የለበሱ ምናምን እና እነሱን ነገሮች ትንሽ ሸፈነብኝ ይሄኛው የሱሪው ጉዳይና እኔ በዚህ አጋጣሚ እንደውም ሌላ መልእክት እኔ ምንም ዩቲዩብ ላይ ቲክቶክ ላይ እንደሚወራው ሌላ ከጀርባ ይሄ 666 ምናምን የሚባለውን የሱ ተልእኮ ነው የሚባለውን በፍጹም እኔ እንደዛ አይነትም ሰው አይደለሁም። በዚህ አጋጣሚ ይቅርታ ጠይቃለሁ፣ ለተፈጠረው ነገር ይቅርታ ጠይቃለሁ። ወደፊትም እንደዚህ አይነት ነገሮች ውስጥ ላለመግባት ሞክራለሁ፣ አይደለም አደርጋለሁ። በቃ
እንደነገርከኝ ምንም ችግር የለውም ተብለህ ነው
ተብዬ ነው እንጂ እንደዚህ አይነትም ስብዕና የለኝም ሲጀመር እንጂ ቤተክርስቲያኑን የማንቋሸሽ ሲጀምርም እኔም እኮ እዛው ቤተክርስቲያን ያደግኩት፣ ኦርቶዶክስ ቤተክርስቲያን ነው ያደግኩት።
ስለዚህ ይሄ ነገር
ከ character አንጻር ነው። ገብቶሻል? ለብሶ እኮ እንደማይገባ አውቃለሁ። ግን ከ character አንጻር እዛ ጋር ደግሞ መልካም ሰዎችን በንጽጽር አሳያለሁ። ገብቶሻል? ከዛ አንጻር ነው እንጂ ያየሁት ሳላቀርቼ አይደለም፣ ወይም ደግሞ ቤተክርስቲያኑን ስም ለማጥፋት አይደለም።
አይ በጣም ደስ ይላል። ያው ለኢትዮጵያ ሕዝብ ያው እሺ።
ይቅርታ።
እና ያው ዞሮ ዞሮ በሌሎች ነገሮች አናድርገው ለማለት ነው። እውነት ለመናገር ይቅርታ ተጠይቋል። ይቅርታ እንዲጠየቅም ነው ዋናው ጉዳይ። ምክንያቱም ሌሎቹ ማስተማሪያ እንዲሆን ነው እንጂ ሌላ ነገር አስበ ሌላ ነገር አለ ምንም አይደለም፣ ማንም አይደለም። የቤተክርስቲያንን ክብር ማስጠበቅ ነው። እግዚአብሔር ይመስገን እነሱም ልብ ገዝተው ይቅርታ ጠይቀዋል። በዛ በጣም ደስ ተሰኝተናል። እውነት ለመናገር መጋቢ ሐዲስ ዶክተር ሮዳስ ታደሰ ከማንያዘዋል ጋር በነበረው ቆይታ ደስ የሚል መልእክቶችን አስተላልፈዋልና እስቲ እንከታተል።
ከሞትክ በኋላ ነፍስ የት ነው የምትሄደው? በራስህ ሰውነት ታውቀዋለህ። በቀላሉ ላስረዳ። ጭንቅላት እሳት ነው ይባላል። ይሄ አየር ነው ይባላል። ሆድ ዕቃ ውሃ ነው ይባላል። ከወገብ በታች መሬት ነው ይባላል። እሳትና ነፋስ ወደ ላይ መውጣት ቀለል ያሉ ናቸው አይደለ? Brain እሳት ነው፣ ይሄ አየር ነው፣ ትተነፍሳለህ። ይሄ ውሃ ነው። ይሄ ካሸነፈ ልክ እንደ መልአክ ነው የሚያደርግህ። በቃ ተመስጦ ሂድ ሂድ ወደዛው ዓለም ይላል። ይሄ ደግሞ ውሃና መሬት ጫና ለሚሉት ብላ ጠጣ ሁለተኛ ሌላ ማሳብ እና ግጭት ናቸው። So ይሄ ካሸነፈ መሄድ አይቀርም፣ ይሄ ካሸነፈ እዚህ መቅረት አይቀርም። ምርጫው ግን ያንተ ነው። ለምሳሌ እሳትና ነፋስ ወደ ላይ አይደለ ሂድ ሂድ ጹም ጸልይ ተመስጦ ነው የሚልህ። So ነፍስ ወደ ላይ ነው የምትሄደው ማለት ነው ከሞትክ በኋላ። ይሄኛው ከተጫነህም ወደ ታች ነው የምትወርደው፣ ወደ ታችኛው ዓለም ማለት underworld ነው፣ upper world ነው የምትሄደው። ስለዚህ ቦታቸውን ራሱ ታውቃለህ። አሁን ቆይ ነፍሴ የት ነው የምትሄጂው ከሞትሽ በኋላ ብዬ አስባለሁ። የራሴን ምልከታ ነው። ውሃና መሬቱ ነው እየተጫነኝ እየኖርኩ ያለሁት planet Earth ላይ ወይስ ነፋስና እሳትነቴ ብዬ ራሴን እገመግማለሁ። ይሄ ከተጫነኝ አስተካክለዋለሁ ቶሎ። ለምሳሌ እኔ ይገርመኛል አንዳንድ ነገር፣ አሁን ሙዚቃ ሰምተህ even የሚሰማ ሰው ካለ ብዬ ነው፣ በሳምንቱ ይሰለቻል። ለምንድን ነው ብለህ መመርመር አለብህ። የጥንት ዜማ ግን እስካሁን አለ፣ thousand years።
Classic ነው፣ timeless ሆኖ የቀጠለ።
Timeless even አያደክምህም ስጋህን። አሁን እኔ ሰርግ ቤት ዝም ብዬ observe አደርጋለሁ ሰውን። ሰዎች በልተው ለመጨፈር ይነሳሉ አይደል? ሰርግ ቤት ልክ 10 ደቂቃ እንደቆዩ ላብ በላብ ሆነው እንደገና ይቀመጣሉ። አቅመ ቢስ ነው የሚያደርገው። ወደ ማህሌቱ ብትመጣ ግን መንፈሳዊ ነው። ከምሽቱ 2 ሰዓት ጀምረህ እስኪነጋ እየጮክ እንዴት ሰው እንዴት አይደክም? ይሄ ዝም ብለህ ማሰብ መቻል አዋቂነት ነው። ለምን ይሄን አሰብክ ብሎ የሚከለክልህ የለም። ምክንያቱም እግዚአብሔር የራስን እውቀት ሰጥተዋልና እና ይታወቃል ነው። ድምፅ እንኳን የሚያመጣው በእንስሳት ዓለም፣ በአራዊት ዓለም፣ በአንተም በመኖርና አለመኖርህ ትንሽ ከከተማ ራቅ ያሉ ሰዎች እድሜያቸው ገፋ ይላል። ጫጫታ ያለበት እድሜያቸው የሚያጥር።
ገብታችሁ ብትከታተሉ እውነት ለመናገር በደንብ ብዙ እንደምታተርፉበት አምናለሁ። ገብታችሁ ብትከታተሉት የሚያስደንቀኝ እይታ ስለሆነ ነው። እውነት ለመናገር እኔ በጣም የተገረምኩበትና አንደኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህሌታውያን አባቶቻችን አይታችኋል። ሌሊቱን ሙሉ ይቆማሉ። ከዛ ደግሞ ጠዋት ቅዳሴው ለምሳሌ አርብ ቢውል ከሰዓት ነው የሚደረገው። ሌሊት ቆመው ዋዜማ አድርሰው ከዛ በኋላ ኪዳኑ ደርሶ ከዛ ትምህርተ ወንጌሉ አለ፣ ታቦተ ሕጉ ይወጣል። ከዛ ቅዳሴ ደግሞ 9 ሰዓት ይገባሉ። እስከ 9 ሰዓት ማለት 6 ሰዓት ገብተው ያው ከሌሊት እስከ ሌሊት 24 ሰዓት ሙሉ ምንም ሳይደክማቸው እኔ በጣም ይገርመኛል። የእግዚአብሔራዊ ጸጋ ሲሰጣቸዋል ፈጣሪ በእነሱ ውስጥ ሲያደር ነው። ግን አንድ ሙዚቃ የሚጨፍር ሰው፣ አንድ የሆነ ነገር የሚያደርግ ሰው ከ10 ደቂቃ ከ15 ደቂቃ በላይ አያልፍ። ላብ በላብ ሆኖ ወገቡን አሞ ደካክሞት ነው የሚተኛው። ሌሊት ሙሉ 24 ሰዓት ሙሉ ቆሞ ለዛው እንደዛ የወረቡ እና በጣም የሚያስደንቀኝ ረቂቅ ነገር ነው። ከነፍስ ጋር በተገናኘ በተለይ ከአራቱ ባህሪያተ ሥጋ ጋር በተገናኘ የመለሱበት መልስ የሚያስደንቅ ነው። እሳት፣ ከዛ በኋላ እዚህ ጋር ያለውን ልብ፣ ከዛ አፈርና የውሃነትን ባህሪ ደግሞ ሆድና ግራ ሆድና ከሆድ በታች ከእግር በታች ያለው ነገር የመሰሉበትም በጣም የሚያስደንቀኝ ነውና ቤተክርስቲያን ምልኡ ናት፣ ምልኡ ናት የምንለው ለዚህ ነው። እስቲ መጋቢ ሃይማኖት መምህር ኢዮብ ይመኑን ተከታትለን እንመለስ።
ዘመድ የለኝም ብላችሁ ሆድ አይባሳችሁ። እግዚአብሔር ከዘመድም በላይ ዘመዳችሁ እኮ ነው። እንኳን ሥላሴ ስለ እናንተ ዳግመኛ ምጥ ይዘኛል ያለውን ጳውሎስን አታስታውሱ? እንደ ከዋክብት የሚበዙ ዘመዶቻችን እኮ አሉ። ዘመድ ተወኝ፣ ደጋፊ አጣው፣ ተመልካች አጣው ብላችሁ ለምን ሆድ ይብሳችኋል? ለምን አንገታችሁን ቅብር ያደርገዋል? ግድ የላችሁም፣ እግዚአብሔርን እመኑት። ምን ነው በሲባጎ ትታነቃለህ? ምን ነው በረሃ ለበረሃ ትንከራተታለህ? ምን ነው ሱስ ውስጥ ትገባለህ? አባት እያለ አባት እንደሌለው፣ ደጋፊ እንደሌለው ለምን ትቅበዘበዛለህ? ዝም ብሎ ጭንቀት ብቻ፣ መናወዝ ብቻ፣ መድኃኒት መዋጥ ብቻ፣ የጎደለንን ነገር መቁጠር ብቻ። ቢቆረጥ ቢቆረጥ በእግዚአብሔር ተስፋ ይቆረጣል። ይሄን ሁሉ ቃል ኪዳን ገብቶልን አይታመንም እግዚአብሔር። እስራኤልን እኮ መና ነው ያወረደላቸው። እኛን እኮ ራሱ መጥቶ ነው ብሉ ጠጡኝ ያለው። እኔ አንዳንድ እህቶችን ዜና ሰማለሁ። ከበላው እኮ 3 ቀኔ ነው ግን ምንም አራበኝም ይላሉ። ሳያስርባችሁ እንኳን ሊያኖር እንደሚችል፣ ሳያስጠማችሁ እንኳን ሊያኖር እንደሚችል ማመን፣ ይሄ ነው እምነት ማለት። እመኑት እግዚአብሔር። እኛ እኮ እግዚአብሔርን የምንጠረጥረው ለማያምኑት እንኳን በሚሰጠው ነገር እኮ ነው። እናንተ ይሄ አያሳፍርም? የሰማይ አባታችሁ ለአሕዛብ እንኳን የሚሰጠውን አንተ በዚህ ኩርምት ጭርምት ትላለህ። በዘመናት የነበሩ ሰዎችን ተመልከቱ፣ በእርሱ አምኖ ያፈረ ማን ነው ይላል ነብዩ ሲራክ። ማን አፍሮ ያውቃል? እናንተ ጽድቁንና መንግስቱን እሹ፣ ሌላ ሁሉ ይጨመርላችኋል ይላል። ጭማሪ እኮ ነው ይሄ፣ ዳረጎት እኮ ነው ይሄ። እስኪ ሞክሩትና አጣጥሙትና ፈትሹትና ራሳችሁ ለሌላ ሰው ማስተማር ጀምሩ።
እግዚአብሔር በእውነት አባታችን እናታችንም ዘመዳችንም ሁሉ ነገራችንም እግዚአብሔር ነውና ፈጣሪ ዓለማትን እንጠጋ ለማለት እንወዳለን። የፓሪሱን ጉዳይ አልረሳንም። ድንግል ማርያምን እናንሳታ። ድንግል ማርያም፣ የድንግል ማርያም ክብር ያልገባቸው በደንብ እንዲያደምጡት እንወዳለን። ዲያቆን ሄኖክ ኃይሌ።
ጌታን የሚያውቁ ሁሉ የእሷ ክብር ይረቅባቸዋል። ምዕመናን፣ ይህንን ክብር ይዛ ግን ትህትናዋ በጣም ይደንቃል። ከሰማይ ከምድር ትበልጣለች እመቤታችን። በእውነት በሀገራችን የመጨረሻ የነገሱት ንጉሥ አፄ ኃይለ ሥላሴ ናቸው ይባላል። እየሰማችሁ ነው። እኚህ ንጉሥ የሚቀመጡበት ዙፋን ነበረ እና ትንሽ አጠር ስለሚሉ ደግሞ የእግራቸው መርገጫ ደግሞ እንደ ትራስ ነገር ነበረ። እኚህ ንጉሥ የሚቀመጡበት ዙፋን ላይ ሌላ ሰው ሄዶ ይቀመጣል? እንደው ሞት ካላማረው ይቀመጣል? በመሰረቱ አፄ ኃይለ ሥላሴ እንኳን ዙፋናቸው ላይ ፊጥ ብሎ ቀርቶ አሉ ውሻቸው ራሱ አንድ ሰው ላይ በኃይል ከጮኸች ይህ ሰውዬ መፈንቅለ መንግስት አስቧል ብለው ያስሩት ነበር አሉ። እና እንደውም አንዱ ሰውዬ ወደ ቤተ መንግስት ሲገቡ ይቺ ውሻ መታ ጮኸችባቸው። ውሻ የጮኸበት ምን ይሆናል ብያቸዋል። እኚህ ሰውዬ ዞር አሉና ውሻዋን አንቺ ሰው ያላሰበውን አታሳስብ ያሉ። ምክንያቱም መዘዝ ነዋ፣ ችግር ነው። ልብ አድርጉ። ልክ ነው። ጎልማሳ በሚስቱ ንጉሥ በመንግስቱ ሲመጡበት ምን አይልም፣ አይወድም። ነገር ግን ምዕመናን እኚህ ንጉሥ ዙፋናቸው ላይ ማንም አይቀመጥም፣ እግር መርገጫቸው ላይ ማንም ሄዶ አይረግጥም። ግን ይህ ዙፋን እንደው በሆነ አደጋ አርጅቶ ቢሰባበር ዙፋኔ ተሰበረ ብለው ለቅሶ ይቀመጣሉ? ጥቁር ይለብሳሉ? እናታቸው ብትሞትስ? አቤት፣ ከእናትና ከዙፋን ማን ይበልጣል? እናት። እግዚአብሔር ምን አለ? ሰማይ ዙፋኔ ነው አለ። ሰማይ ምኔ ነው? ምድርም። ድንግል ማርያም ምኑ ናት? ከሰማይና ከምድር ማን ትበልጣለች? እመቤታችን። ሰማይ አላሳደገውም፣ ሰማይ አላጠባውም። ድንግል ማርያም ግን አሳድገዋለች፣ አጥብተዋለች። ከሰማይና ከምድር ማን ትበልጣለች? ምዕመናን፣ እመቤታችን ትበልጣለች። አሁን የፍልሰታ ሰሞን እመቤታችን አረገች ስንል እንደው እርር የሚሉ ሰዎች አሉ። ወደ ሰማይ አሁን ሰማይ ለእሷ ቁም ነገር ነው። ከሰማይ እኮ ራሷ ሰማይ አይደለች እንደ ፀሐይ ክርስቶስ የወጣባት? እንደውም እሷ ወደ ሰማይ በማድረጓ እድለኛ እሷ ሳትሆን ሰማዩ ነው። አዲስ ሰማይ በማየቱ የታደለ ሰማይ እንጂ እመቤታችን ከሰማይም ከምድርም ምን ትላለች? ትበልጣለች። በእውነት ይህን በልቡናችን ሳለብን እግዚአብሔር ሌላ ሰው ሄዶ ይቀመጣል።
እውነት ለመናገር የገለጡበት መንገድ በጣም የሚያስደንቅ ነው። የድንግል ማርያም ነገር ሲነሳ እኛ ኢትዮጵያን ስሜታችን ስስ ነው። ሀገራችን ኢትዮጵያ ሰንደቅ ዓላማዋ ደግሞ በእምነታችን ድንግል ማርያም እና ቤተክርስቲያን ሲነካብን ደግሞ ክርስቶስ እንዳለ ሆኖ መሰረታችን ሁሉ ነገራችን እሱ ነው። እንደው እንደ ሰውነት ደግሞ ስስ ብልታችን ከሆኑት መካከል ደግሞ ሀገራችን፣ ከዛ ቤተክርስቲያናችን አለች፣ ከዛ ደግሞ ማምላክ ወላዲተ አምላክ አለች፣ ቅዱሳን እንደየማዕረጋቸው አሉና በጣም የሚያስደንቀኝ ነው። እስኪ ጥቂቱን ስሜት ላሳያችሁ። የድንግል ማርያም ስም ሲጠራ ያሳየችበትን ስሜት ላሳያችሁ።
መዝናኛዬ ነው ለማለት እወደዋለሁ ስራዬን፣ እግዚአብሔር ይመስገን። መዝናናት ግን ራሱ definition ኑን ገና አላገኘሁትም።
እስቲ ሁልጊዜ ካፍሽ ስለማትጠፋው ስለ ቅድስት ድንግል ማርያም።
በኢየሱስ።
ሁሌ ትያለሽ እና
አንዳንዴ ምን ይሰማ አሁን ስለሷ ለማውራት ራሱ ብቁ ነኝ ብዬ አላምንም። ማለት እወዳታለሁ።
አይዞሽ።
በተአምር ይሄን ጥያቄ ትጠይቀኛለህ ብዬ አላሰብኩም።
አይዞሽ ማይ፣ ስለማውቅ እኮ ነው። ይቅርታ በጣም።
ችግር የለውም። እኔ እወዳታለሁ፣ እወዳታለሁ ማለት እኔ በእኔ አፍ ትጠራለች ብዬ ማለት አይ ነው እሷ ነች አለች። የእውነቴ ምንም ነገር ሲፈጠር እሷ ጋር ሄጄ ነው የማለቅሰው። ምንም ነገር ከልክላኝ አታውቅም። የእውነቴን እኮ ነው። ጸሎት ላይ ለምሳሌ ሰው ይጸልያል፣ ጸልየ ምናምን ጸልየ አውቀዋለሁ። የሆነ እንደዚህ ሆኖ ጸልዬ ማለት ነገር ላይሆን ይችላል። የእውነት ግን የእውነት ልቤን አሞኝ የእውነት ጨንቆኝ ሄጄ ታቴ ብያት አንድ የሆነውን ልንገር ሄድኩ። ሱባኤ ጸለይኩ፣ የሆነ ነገር እንዲሆን ጸለይኩ፣ ጠየቅኩ፣ አልሆነም። እኔ በቃ ይሄንን ጠይቄሽ እምቢ ብለሽኛል፣ ከአሁን በኋላ ማርያም አልልም አልኩ። አኮረፍኩ። 2 ዓመት አኮረፍኩ። ሁለተኛው ዓመት ላይ if that የጸለይኩበት ነገር ሆኖ ቢኖር ኖሮ እኔን በህይወት ሁሉ አታገኝም ነበር። አሁን ከዛን ቀን በኋላ በተአምር ጠይቃለሁ፣ ግን ይሄን አድርጊልኝ አልላትም፣ እንደ ፍቃድሽ ነው የምላት። እውነት እኔ ለሰው ምናልባት መናገር ካለብን እመቤታችን ቅድስት ድንግል ማርያም የታደለ እናቱ ያደርጋል። ለራሱ ሲል፣ ለራሱ ሲል ስልሽ ለራሱ ሲል እኔ የዓለም ሕዝብ ሁሉ ነው ለእሷ የሚጸልይ። እኔ ስጸልይ ለብቻ የሚሰማኝ ነው የሚመስለኝ። ለብቻዬ ማለት ለብቻዬ የሆነ ነገር ሲመጣብኝ እንደ እናት እንደዚህ እዛ የማየው ቀሚሷ ውስጥ የምትደብቀኝ ነው የሚመስለኝ። እና እወዳታለሁ። ለእሷ ያለኝ ቃል እወዳታለሁ። ሁሌም አለችልን ለሁላችንም፣ ለእኔ ብቻ ምናምን አይደለም። እኔ ግን ማለት ሚዲያ ላይ ስህተት ይሁን አይሁን አላውቅም። በፊት ምን እል ነበር መሰለህ፣ እንደው ጌታችን መድኃኒታችን ኢየሱስ ክርስቶስ ወርዶ እመቤታችንን ማመን የእሷን አማላጅነት ማመን ስህተት ነው ቢለኝ እኔ ከእሷ ጋር አብሬያት ገሃነም እገባለሁ እል ነበር። ማቃት እሷን ስለው ማቃት ይሄ እምነቱ ላይ በጣም ጎበዝ ነኝ፣ doctrine ኑን አውቀዋለሁ ያልኩ ምናምን አይደለም፣ ሰነፍ ነኝ፣ አማኝ ነኝ፣ ስለ ሃይማኖት ለማውራት ቆሜ ለመዘመር ብቁ ነኝ አይደለም። በጣም ኃጢአተኛ፣ በጣም የተጣልኩ ነኝ። በጣም በጣም። ግን እመቤቴ ቤቷ ልታስገባኝ፣ እመቤቴ ልታናግረኝ፣ እመቤቴ በህልሜም እኔ አሁን ሚዲያ ላይ እንዲህ ነው እንዲህ ነው አሁን የሆነውን ብነግርህ በቅርብ ትደነግጣለህ። አልልም ግን ስወዳት እወዳታለሁ። እሷም ትወደኛለች። ልጇ ነኝ፣ ትንከባከበኛለች ከማንም በላይ።
ይሄንን ለማወቅ ይሄንን ለመረዳት ኦርቶዶክስ መሆን ይጠይቃል። በቃ ይሄ ምንም ምን የማያሻማ ነው። እውነት ለመናገር ይሄን በሙሉ እርግጠኛነት ነው የምነግራችሁ። ለምንድን ነው በዚህ ልክ ክርስቶስ ስለማትወዱት ነው ይሉናል። አይደለም፣ አልተረዳችሁንም። እና የድንግል ማርያምን ነገር የምናገነው እሱን እየሸፈን እየደበቅን አይደለም። መሰረታችን ከሱ ውጭ ወዴት እንሄዳለን? ከሱ ውጭስ ማንን እንጠራለን? ከሱ ውጭስ ወዴት እናመራለን? ከሱ ውጭ ወዴት እንሄዳለን? ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሁሉ ነገራችን ሁሉ እንትናችን ነው። እያንዳንዱ ነገር የሚከብርበት እሱ ነው። እሷን የምናከብርበት እሱ እሷን ስላከበረ ነው። እንዲህ እንኳን አክብረናት እውነት ለመናገር እሱ እንዳከበራት አላከበርናት። እሱ እንድወዳት ልንወዳትም አንችልም። ምክንያቱም ከፍጥረተ ዓለም መርጦ አይደለም በተለይ በቅዳሴ ማርያም ላይ ቅድስት ሥላሴ አየ አሻተተ፣ ደቡቡን፣ ሰሜኑን፣ ምስራቅ ምዕራቡን አየ፣ የሚወደው ልጁን ወደ አንቺ ላከ አይደለም ይለው። የሚወደው ልጁን ወደ ድንግል ማርያም ከላከ ድንግል ማርያምን የምንሰጣት ክብር በመጽሐፍ ቅዱስ ምን ተጠቀሰ? ትውልድ ሁሉ ብጽዕት ይላታልና እኛም ብጽዕት ልንላት ዘንድ ይገባናል፣ ግዴታችንም ነውና ከዚህ የተነሳ ነው። ይህን ካነሳን በፓሪስ ምን ተፈጠረ የሚለው ነገር ላመላክታችሁ። ምክንያቱም አስደናቂ ነገር ተመልክተናልና በተለይ አሁን ፓራኦሎምፒክ የተካሄደ ይገኛል በፓሪስ ላይ ማለት ነው፣ ከ20 ዓመት በታችና በጣም በጣም የተደነቅኩበትን ነው የምነግራቸው። ፓሪስ እንግዲህ ባሳለፍነው የ2024 ኦሎምፒክ መዘጋጀቱ ይታወሳል። አሁን ግን ሌላ የፓራኦሎምፒክ ነው ከ20 ዓመት በታች ያለና በጣም በሚያስደንቅ ሁኔታ አንዲት ሯጭ አትሌት አሸነፈች። አሸንፋ ምን አደረገች? በዛ ሰይጣናዊዝም የሰይጣን አስተሳሰብ በተሰበከባት ፓሪስ ያ የ Last Supper ነው የመጨረሻ እራት የሚባለውን ሐሙስ ዕለት ቤተክርስቲያናችን የታላቁን የሚስጥር ቁርባን ላይ የተሳለቁትን በፓሪስ ላይ የታየውን እነሆ የቅድስት ኪዳነ ምሕረትን ስዕል አድኖ ይዛ በገልጣ የሰበከች ያስተማረች አትሌትን ነው ማሳያችሁ። ሌላው በጣም የተደሰትንበት፣ በጣም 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 የተደሰትንበት በዚህ ሰሞን የታየ ክስተት ነው። እስቲ ላሳያችሁና ይህች አትሌት ያደረገችውን ነገር እንከታተላት። በጣም የወደድኩት ስለሆነ ነው። ትዕግስት ገዛኸኝ ናት የ1500 ሜትር ነው ያሸነፈችውና መሰረት ደፋርን እናስታውሳለን አይደለ? መሰረት ደፋርም እንዲሁ የድንግል ማርያም ንፍረ ፍቅር ወልዳን ይዛ ዛሬም ድረስ ይሰበክላታል። በቃ ይህ ነው ኦርቶዶክሳዊነት፣ እንዲህ ነው በዓለም አደባባይ መስበክ። በጣም የተገረምኩበት ነው። እስቲ ደግሞ አንድ እናታችን ያቀረበችውን ስነ ግጥም እንከታተል።
በከንቱ አንጨነቅ፣ እሱ እንደው አይረሳ፣ መጻጉዕን ካልጋ ላይ አልዓዛርን ከሞት በ4 ቀን ያስነሳ እሱ ነው አምላኬ የይሁዳ አንበሳ። ነግሮናል በወንጌል በቀኝ እንዲያቆመን ድሆችን አንርሳ። ደበላልቅ ያለው ስንዴን ከእንክርዳዱ ምርቱን ከገለባ፣ በሽንገላ ምላስ ባስመሳይ ልቦና ውሸት ተሸክሜ ከቤት ብገባ ምን ኅብረት አላቸው እሳት ከገለባ? ምክንያት አይሻም እግዚአብሔር ሲምር ለይቶ ያወጣል በግን ከፍየል። በቀል የሌለበት እግዚአብሔር አያሉ ምሕረትን ያደርጋል ይሰቀል ለሚሉ። ከለሜዳ ለብሶ ቆሟል ቀራንዮ፣ እሱ ምን በደለ የኔን በደል አዝሎ። በጣር ላይ እያለህ ጎንህ የተወጋ ከሰማያት ወርደህ አዳምን ፍለጋ አንተ ነህ አምላኬ አልፋና ኦሜጋ። በኢያሪኮ ስታልፍ ሕዝቡ እየተጋፋ ቀሚስህን እንዳሰስኩት ምንም ብቆሽሽም ምንም ብከረፋ ይቅር በለኝ በአንተ የፍጻሜው ተስፋ። በብልጣብልጥነት አይደል ክርስትና፣ የርግብ ልብ ስጠኝ አማኑኤል ናና። አምላክ ይቀበላል የእውነቱን እንባ፣ በአንዲት ቃል ተምሯል ፈያታዊ ዜማ። ኤርትራን ተሻግረን ከነዓን ስንገባ በሁለት ዓሣና በአምስቶች እንጀራ ሺውን አጠገበ እጹብ የሱ ስራ። አምላክ ከፈቀደ 40 ቀን ባንበላስ መቼ በራብ ሞቱ ሙሴና ኤልያስ። ድንቅ ነው ጥበቡ እናስተውል ላፍታ፣ መናን ከሰማይ ላይ ውሃን ከዓለቱ ላይ አፍልቆ የሚያጠጣን የሰራዊት ጌታ ማን ነው የሚከፍለው የእሱንስ ውለታ? ምን ብንመራመር እሱን ማን ይመስላል? ነፍስን የሚያወጣ ከድፍን እንቁላል። ወስብሐት።
ለእናታችን ግጥም ላቀረቡን እናታችን ቃለ ሕይወትን ያሰማልን። በእውነት ድንቅ ግጥም ያቀረበችልን። በዚህ አጋጣሚ እኛም በስነ ግጥሙ ላይ እንግዲህ አለን። ምናልባት ማታውቁት ትኖሩ ይሆናል። እግዚአብሔር ፈቅዶ እንግዲህ በጥበባዊ ነገርም ትንሽ የተወሰነ ያህል እውቀት አንድ ቀን እንግዲህ ያቀረብነውን ግጥም እናሰማችሁ ነው የሚሆነው። ግን ጻፉልን እስቲ፣ ሉል ያንተን ግጥም አቅርብልን ብላችሁ ጻፉልኝ። ችግር የለውም። በቀጣይ ምናልባት የእናንተን አስተያየት አይቼ እንግዲህ አንድ ስነ ግጥም ደግሞ ማቀርብላችሁ ነው እንደ እግዚአብሔር ፍቃድ። ስለ ዛሬ እንጂ ስለ ነገ አትጨነቅ። ርዕሰ ሊቃውንት አባ ገብረ ኪዳን።
ነገ በሚሆን ነገር ላይ አትጨነቁ። ነገ ምንድን ነው የሚሆነው? የዛሬ 5 ዓመት ምንድን ነው የሚሆነው? የዛሬ 3 ዓመት፣ የዛሬ ዓመት፣ የዛሬ ወር የሚያገባን ነገር የለም። የእኛ ድርሻችን ንጹህ መሆን። በንጽህና ምን ይሰበስባል? ሀብት ይሰበሰባል፣ ጸጋ ይሰበሰባል፣ ረድኤተ እግዚአብሔር ይሰበሰባል፣ መላእክት ይሰበሰባሉ። ሁሉም ንጹህ ወደሆነ አካል የማይሰበሰብ የለም። መልአክ ቢሆን፣ ነቢይ ቢሆን፣ ሐዋርያ ቢሆን ንጹህ ወደሆነ ሰው ሁሉም ይመጣል። እመቤታችን ትመጣለች፣ እግዚአብሔርም ይመጣል። እነሱ ካሉ ደግሞ ሁሉም ይመጣል። እና የእግዚአብሔር ፈቃዱ ንጹህ እንድንሆን፣ መጀመሪያም ንጹህ አድርጎ ነው የፈጠረን፣ ኋላም ንጹህ ሆኖ ነው የመጣ። የመጣም ንጽሕት እናት ሲያገኝ ነው የመጣ። እግዚአብሔር ንጽሕና ወዳለበት ይሄዳል። ስለዚህ የእግዚአብሔር ፈቃዱ ንጹህ እንድንሆን ስለሆነ ነው። እግዚአብሔር የሚወደው ንጹህ ነገር ስለሆነ ንጹህ መሆን ይፈልጋል።
ሶስተኛው ተመልከቱ፣ እግዚአብሔር ሶስተኛው ተመልከቱ፣ እግዚአብሔር ንጽህናን መስዋዕት አድርጎ ይቀበላል። እግዚአብሔር በዓለም ላይ የሚቀበለው መስዋዕት ምንድን ነው ካላችሁ ንጹህ መሆን ነው። ንጽህና መስዋዕት ነው። ንጽህና የእግዚአብሔር መልክ ነው አልኳችሁ። ንጽህና የእግዚአብሔር ፈቃድ ነው። ሶስተኛ ንጽህና ብቸኛ መስዋዕት ነው። እንዲህ አለ ቅዱስ ጳውሎስ በብሉይ ኪዳን። ወደ ቅዱስ ጳውሎስ ንግግር ከመውሰድ በፊት በብሉይ ኪዳን ወደ አንድ ሕግ ልውሰዳችሁ። ኦሪት ዘሌዋውያን የሚባል የመጽሐፍ ቅዱስ ክፍል አለ። የሙሴ የሕግ መጽሐፍ ነው። ኦሪት ዘሌዋውያን የክህነትና የመስዋዕት መጽሐፍ ነው። ባጭር ቃል ኦሪት ዘሌዋውያን ምን ይዟል ቢባል የክህነትና የመስዋዕትን ስርዓት የያዘ መስዋዕት መጽሐፍ ነው። በብሉይ ኪዳን የሚደረጉ መስዋዕቶች በሙሉ የሰውን ልጆች የሚወክሉ ናቸው። ኦሪት ዘሌዋውያን የተሰሩ መስዋዕታት በሙሉ የሰው ልጆች ለእግዚአብሔር እንዴት ሆነው መስዋዕት መሆን እንዳለባቸው የሚያስረዱ ናቸው። በጉም ሰው ነው፣ ስንዴውም ሰው ነው፣ ርግቡም ሰው ነው፣ ወይፈኑም ሰው ነው። እያንዳንዱ ነገር ሰውን የሚወክል ናቸው እና ከመስዋዕቱ ስርዓት ውስጥ አንዷን ብቻ ልንገራችሁ። ኦሪት ዘሌዋውያን ምዕራፍ 1 ቁጥር 9 ላይ የተቀመጠ አንድ ኃይለ ቃል ምንድን ነው የሚለው መሰላችሁ? ውስጥ ዕቃውን ይላል። ተመልከቱ። ውስጥ ዕቃውን ወይም ደግሞ የውስጥ ዕቃውን ወእገሪሁ
ለርዕሰ ሊቃውንት አባ ገብረ ኪዳን ቃለ ሕይወትን ያሰማልን። የተወደዳችሁ ቤተሰቦቻችን እንግዲህ የዛሬ ቪዲዮቻችን እኚህን ይመስላሉ። እናንተን ያስተምሯችኋል፣ ይመክሯችኋል ብለን ያሰብናቸውን ቪዲዮዎች እንዲህ ባለ መልኩ አቅርበናል። ወዳችሁ ፈቅዳችሁ ስለምትከታተሉን በእውነት እግዚአብሔር ያክብርልን። በየቀኑ እንግዲህ ሁለት ቪዲዮችን ዘወትር እግዚአብሔር በፈቀደ ጠዋትና ማታ ያቀረብን እንገኛለን። በያሮስ ሁለት ደግሞ አንድ ታሪክ መዘን በዛ ላይ ሰፋ ያለ ጉዳዮችን እየሰራን ነው። እንዴት ነው subscribe አድርጋችሁ ያሮስ ሁለትን? ካላደረጋችሁ እንግዲያውስ ብዙ ነገር እያመለጣችሁ እንደሆነ ልነግራችሁ እወዳለሁ። በቲክቶክ አጫጭር ዜናዎችን እያቀረብን እንገኛለን። በዛም ተከታተሉን እንላለን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የአባቶቻችን አምላክ ልዑለ ባህሪ ቅዱስ እግዚአብሔር የተመሰገነ ይሁን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን። መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።